ሰላም ሰላም ለእናንተ ይሁን። እጅግ የምወዳችሁ ውድ እህትና ወንድሞቼ፣ በአገርም ከሀገርም ውጭ ያላችሁ ውድ ወዳጆቼ፣ በያላችሁበት በዓለም ዳርቻ ሁሉ የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? እንዴት አላችሁ? ደህና ናችሁ ወይ? ሁሉ ሰላም? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛላችሁ ያልኩት ዛሬ በአዲስ ቪዲዮ ወደፊታችሁ ቀርቤያለሁ ቤተሰብ። እና እንዴት አላችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ብዝት ይበልላችሁ ቤተሰብ። እንኳን ወደ ምህረት YouTube channel በደህና መጣችሁ። ለዚህ ቻናል አዳዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምጠይቃችሁ። ነባሪዎች ደግሞ ቤተሰቦች ስለምሰጡት ሀሳብና አስተያየት ድጋፍ በጣም አድርጌ ነው ማመሰግናችሁ። እግዚአብሔር ያክብራችሁ። እና እንዴት ነው አዲሱ ዓመቱ አቀባበል እንዴት ነበረ? እስካሁን ድረስ ቆያችሁት እንዴት ነው? ዛሬ 16 ነው አይደለም? እንደዛ ነው። 2017 መስከረም 16 እንደዛ አካባቢ። እግዚአብሔር ይመስገን። እንደ እግዚአብሔር ያለ ማንም የለም። በስደት ያላችሁት ደግሞ አይዟችሁ እያልኩት ቤተሰብ፣ ዛሬ የሆነ ቪዲዮ አየሁትና በዛ ቪዲዮ ዙሪያ የሆነ አንዳንድ ሀሳቦች ከእናንተ ጋር አብሬ ለማለት ነው የመጣሁት ማለት ነው። በጣም ስለገረመኝም እንዲሁም ደግሞ ስላሳዘነኝ ማለት ነው። መገረም ብቻ አይደለም፣ ተገርሜም እኮ አላቆምኩትም፣ አዘንኩት፣ አሳዝኖኛል። የእውነት ነው የምላችሁት፣ በጣም ነው ያሳዘነኝ። ያሳዘነሽ ምንድን ነው ብላችሁ ካላችሁ እየጠፋ ያለው ህዝብ ያሳዝናል። እና ወዳጆቼ፣ ወደ መጣሁበትም ሀሳቤ ያመጣሁትም ወደ አመጣሁትም ቪዲዮም ከመሄዴ በፊት ግን በቤይሩት ምድር የምትገኙ፣ በሊባኖስ ውስጥ ያላችሁ ውድ እህትና ወንድሞቼ አይዟችሁ፣ እግዚአብሔር ይጠብቃችሁ። እግዚአብሔር አለ፣ እግዚአብሔር አለ። ልባችሁን በእግዚአብሔር ላይ ጣሉት። በአውሎ ንፋስ ውስጥም ለእግዚአብሔር መንገድ አለ። በወጀብ ውስጥ ለእግዚአብሔር መንገድ አለ። በማዕበል ውስጥ ለእግዚአብሔር መንገድ አለ እና አይዟችሁ ወዳጆች፣ አይዟችሁ፣ እግዚአብሔር አለላችሁ። እግዚአብሔር ይጠብቃችሁ ልላችሁ እወዳለሁ። እና እንዲሁም ደግሞ በተለያየ ስደት ዓለም ላይ ያላችሁ ውድ ኢትዮጵያውያን እንዲሁም ደግሞ ውድ ኤርትራውያን ወገኖቼ እግዚአብሔር በስደት ዓለም ላይ ይጠብቃችሁ። ሳታስቡ ከሚደርስ ከክፉ አደጋ እግዚአብሔር ይጠብቃችሁ እና እግዚአብሔር በሰላም ለአገራችሁ ለቤተሰቦቻችሁ ያብቃችሁ እያልኩት ዛሬ ወዳጆቼ የሆነ ቪዲዮ አየሁት ሚዲያ ላይ እና አዘንኩት። ያሳፍራል፣ ይገርማል። በኢየሱስ ስም እንደዚህ ከማለት ውጭ ምን ልበል ሌላ? እና ወዳጆች ያ ምንድን ነው የሚለው ቪዲዮ በጣም የሚገርማችሁ ሰላም ለሀገራችን፣ ሰላም ለኢትዮጵያ ይላል። ሰላም መመኘት መልካም ነው። ግን ሰላምን እየተመኙት ያለው ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ያሉት ሰላም የሚሰጥን እግዚአብሔርን ትቶት ሰላም የማይሰጥ እሳትን እየተፋ ያለ አውሬ በትከሻቸው ተሸክሞት ነው ሰላም ለሀገራችን፣ ሰላም ለኢትዮጵያ የሚሉት ማለት ነው። አያሳዝንም? ያሳዝናል። ለምን አልኩት እንደዚህ ያሳዝናል ያልኩት? መጽሐፍ ቅዱስ ስናገር እንደዚህ ይላል፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ይሄ እውቀት ማጣት ነው። እውቀት ቢኖር ኖሮ፣ በእግዚአብሔር ቃል እውቀት ቢኖራቸው ኖሮ፣ የእግዚአብሔርን ቃልን ቢያዩትና ቢያነቡት ኖሮ ይህን አውሬ አይሸከሙት። ተሸክሞትም ሰላም ለሀገራችን፣ ሰላም ለኢትዮጵያ አይሉትም ማለት ነው። እና በጣም ነው ያዘንኩት። ኧረ በጌታ ውይ ኢየሱስ ያድናል። እግዚአብሔር አምላክ ከእንደዚህ አይነት ነገር ያውጣችሁ፣ ያውጣቸው። ያላችሁትም የምትደግፉትም ካላችሁት እግዚአብሔር ያውጣችሁ። ኧረ ይሄ ነገር አይደገፍም። እውቀት ማጣት፣ ጌታ ኢየሱስ ያድናል። እና ወዳጆቼ መጽሐፍ ቅዱስ ምን ይላል መሰላችሁት? የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ምን ይላል? እንደዚህ ይላል። ራሱ ጌታችን ኢየሱስ ክርስቶስ ሰላም እንደሚሰጥ ተናግረዋል እዚህ ጋር። እና ደግሞ የኔ ሰላም ከምንም ጋር አይወዳደርም፣ ሌላ እንደሚሰጥ ሰላም አይደለም እያለ ይናገራል። ያውላችሁ እንደዚህ ይላል፣ ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፈራም ይላል። ሰላምን ይሰጣል፣ ሰላምን ይተውልናል። ኢየሱስ ሰላም ዓለም እንደሚሰጥ አይደለም ማለት ዓለምም እኮ ሰላም አላት። ነገር ግን የእሷ ሰላም ትነሳለች፣ ሰጥታ ትነሳለች። ጌታችን ኢየሱስ ክርስቶስ የሚሰጥ ሰላም የውስጥ ሰላም ነው። የውስጥ ሰላም ነው ለውጫችን የሚሆነው ማለት ነው። እና ወዳጆች፣ ሰላም የሚሰጠን እግዚአብሔርን ትቶ ሰላምን መለመን አለ ወይ? ሰላምን የሚሰጠን እግዚአብሔርን ትቶ ሰላምን የማይሰጠን አውሬ በትከሻ ተሸክሞ ለምድር ሰላም መለመን፣ ለምድር ለሕዝብ ሰላም መለመን አለ ወይ? ይሄ ሰላምን ይነሳል እንጂ እግዚአብሔርን ያስቆጣል እንጂ የእግዚአብሔርን ቁጣ ነው የሚያስከትለው እንጂ እውነት ሰላም ይመጣል? ወዳጆች፣ እንደዚህ ብላችሁ ሰላም ይመጣል ብላችሁ ታስባላችሁ? እነዚህ ወገኖች ሰላምን የሚለምኑት፣ የሰላም መለመን እኮ መልካም ሆኖ እያለ እየለመኑት ያሉት ምንን ይዞት ነው? በምን ተደግፎት ነው? ወዳጆች፣ ለእኛ ሰላምን እሰጣችኋለሁ ያለው ጌታችን ኢየሱስ ክርስቶስ እኛ ተሸክመነው አይደለም እኮ፣ ስለተሸከመን አይደለም ሰላም የሚሰጠን። ተሸካሚ እግዚአብሔር፣ ተሸካሚ አምላካችን፣ የሚሸከመን አምላክ ኢየሱስ ያድናል። ስናጠፋ መክሮ የሚመልሰን አምላክ ሰላምን እሰጣችኋለሁ፣ እተዋችኋለሁ። ሰላምን ነው የሚሰጥላችሁ፣ ሰላምን እተውላችሁም አለው። የኔ ሰላም ዓለም እንደሚሰጥ አይደለም አለ። ተሸክመን ሳይሆን የተሸከመን አምላክ ነው ሰላምን የሚሰጠን። ስለዚህ ወዳጆቼ፣ ወደ እግዚአብሔር እንመለስ። ሰላምን የሚሰጠን እግዚአብሔር እንከተል። ኢየሱስ ያድናል። መዝሙር ዳዊት ላይ፣ መዝሙር ዳዊት 85:8 ላይ እንደዚህ ይላል፣ እግዚአብሔር አምላክ የሚናገረውን እሰማለሁ፣ ሰላምን ለሕዝብና ለቅዱሳን ልባቸውን ወደ እርሱ ለሚመልሱት ይናገራልና። ሰላምን የሚናገር አምላክ ነው። ሰላምን የሚሰጥ አምላክ ነው እና ወደ እግዚአብሔር ልባቸው ለመለሱት ሰላም ይሰጣል። እነኚህ ሰዎች እግዚአብሔር ጋር ልባቸውን ሳይመልሱት፣ በእግዚአብሔር ሳይደገፉት፣ ሌላ ጣዖታትን ትከሻቸው ላይ ተሸክሞት ሰላምን ይለምናሉ። ከየት ነው ሰላም የሚመጣው? የእግዚአብሔርን ያስቆጣል። ኢየሱስ ያድናል። እግዚአብሔር ከሌላ ነገር ጋር ተደግፎ አይደለም እኮ ለሀገሪቱ ሰላም የሚሰጠው። ጣዖታትን ተደግፎ አይደለም። እግዚአብሔር ራሱ ብቻው አምላክ ነው። ብቻው የሰላም አምላክ ነው። ኢየሱስ ያድናል ወዳጆች። ስለዚህ ሰላም ወደሚሰጥ አምላክ ጋር ልባችን መልሰን ሰላምን የሚሰጥን አምላክን መለመን እንጂ ጣዖታትን ትከሻቸው ላይ ተሸክሞ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ የሰላም አምላክ ኢየሱስ ክርስቶስ ነው እና እንዳትጠፉ ከጥፋት እግዚአብሔር ይታደጋችሁ። በእውነት ይሄ እየጠፋ ያለ ሕዝብ ያሳዝናል፣ ደግሞ በጣም ያሳፍራል። ይሄ እኔ ነኝ ሰላም የሚሰጥ፣ እኔ ነኝ ሰላም የምተውላችሁ ያለውን ጌታችን ኢየሱስ ክርስቶስ ትተን ሌላ ሰላም ለሀገራችን እያለን እሳትን እየተፋ ያለው አውሬ መሸከም ከባድ ነው። ብቻ እግዚአብሔር ያውጣን። እግዚአብሔር መስተዋልንና ጥበብን ይስጠን። ስለነበረን ቆይታ በጣም አድርጌ ነው ማመሰግናችሁ። ለዚህ ቻናል አሁንም አዳዲስ የሆናችሁ ቻናሌን subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እንዲሁም ደግሞ share እና like subscribe አድርጉ። Subscribe ስታደርጉ ደግሞ የደውል ምልክትን መጫኑን ማጥቆሩን እንዳትረሱ፣ ሁልጊዜ notification ኑ ወደ እናንተ እንዲደርስ ማለት ነው። እንደዚህ አጫጭር ቪዲዮን አመጣለሁ። አንዳንድ ቪዲዮችን ይዤ አስተያየት እየሰጠን እናያለን ማለት ነው። ቤተሰብ እወዳችኋለሁ፣ በጣም አድርጌ አከብራችኋለሁ። አብራችሁ ስለቆያችሁኝ ስለተከታተላችሁኝ አመሰግናለሁ። ስለምታበረታቱኝም በእናንተ ብርታት ደግሞ እንቀጥላለን አብረን ማለት ነው። እንሰራለን አይደለ? የምንሰራው ደግሞ ምንም አይደለም። የዚህ ዓለም ነገርና የዓለም ዝና ቀሪና ጠፊ ነው። የማይቀር የማይጠፋ ዘላቂ ያለው ዘለዓለማዊ የሆነውን የእግዚአብሔርን ሀሳብ የእግዚአብሔርን ቃልን እግዚአብሔር ባስተማረው ልክ እየተማረን እንቀጥላለን ማለት ነው። ወዳችኋለሁ። አብራችሁ ስለቆያችሁ ክበሩልኝ።